አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ገባችሁ? ግን የሆነ ነገር አላቅም ምን እንደሆነ፣ ቤቱ አያወጣም። ውጪ የሚበትን አይነት ሰው ነው። ሁለት ሶስት ውስኪ ጠጥቶ የሚመጣ ሰው ነው። እኔ ልጆቼን የቦንዳ ልብስ ነው ማለብሳቸው። ጌታ ምስክሬ ነው የምላቸው። 50 ኪሎ ጤፍ ሸምታለሁ ስጠኝ ብዬው 25 ኪሎ ሸምቼ በቀረችኝ ገንዘብ ለልጆቼ ልብስ ምገዛ አይነት ሰው ነኝ። አቶ ሳይሆን ቤት ውስጥ ማውጣት አይፈልግም። በጣም ድርጅት ያለው ሰው ነው። የራሱ ድርጅት ያለው ሰው፣ ትልቅ ሰው ነው። የ5 ሚሊዮን ብር ቼቭሮሌት መኪና ነው የሚነዳው። ለእኛ ግን ምንም አይነት ነገር አያደርግልንም ቤት ውስጥ ለእኔና ለልጆቹ። ማልዋሻችሁ ነገር ሀቅ የምናገረው እግዚአብሔርም ስለሚጠይቀኝ አስቤዛ ያደርግልናል ቤት ውስጥ። አስቤዛ ከጨረስን ያውም ከስድብ ጋር ነው፣ ሆዳም ምናምን እያለ ያደርግልናል። ከዛ በተረፈ ግን ምንም ያገኘነው ነገር የለም። ብሩን የሚጠቀሙበት ያሉት የውጭ ሴቶች ናቸው። ገባሽ? አሁን በጣም ወደ ተስፋ መቁረጥ ልውጣ በሽማግሌ ጠይቄዋለሁ። በቃ እኔ የማንስማማ ከሆነ ለልጆቼ እኔ ምንም አልፈልግም ከአንተ፣ ስራ ሰርቼ ለትንሿ ሰጣታለሁ። ከዛ ምንም እንዳትጠብቂ ከኔ፣ ብር ያለው በድርጅት ነው፣ ብር ማስቀምጠው በድርጅት ስለሆነ ምንም ነገር አታገኝም። ተስፋ ቆርጬ እንድቀመጥ ነው የሚፈልገው። ገባሽ? ወይ ደግሞ አልኖርም።
የፈለገ ነገር ቢሆን ከልጅና ከሚስት የሚበልጥ ማን አባቱም እዚህ ምድር ላይ የለም፣ ማንም አይኖርም። እና ምን ማድረግ እንችላለን? መማርያ አንቺ አዘገጃጂ፣ ከእሷ ጋር አውሩ፣ ቀነ ቀጠሮ ይያዝ። ከእሱ ጋር መጨቃጨቅ አያስፈልግም። በአናቱ ይተከል። Company ያለኝ ምናምን ብለው አይደል የሚዘበራርቀው፣ ገደል ይግባ። ተሰባስቦ በእኛ በሚቻለው የተሰባሰበው ገንዘብ ተሰጥቷት ለብቻ ቤቱ ሆና በፍርድ ቤት ትጠይቀው። ይሄ solution ሊሆን ይችላል። በፍርድ ቤት እያንዳንዳችን የአቅማችንን አድርገን ለብቻዋ ከልጆቿ ጋር አድርገን በደንብ ለ6 ወር ለአመት የሚሆናትን ቀለብም ቤትም ችለን ከዛ በኋላ በፍርድ ቤት ትገትር። ከዛ ልኩን ይገባል ይሄ ሌባ። እንደዚህ አይነት ጨካኝ ወንዶች ኢትዮጵያ ላይ የምታደርጉ መድኃኔ ዓለም ይፍረድባችሁ። እህቶቻችንን የምታሰቃዩ አረመኔዎች፣ ለማይጠቅማችሁ ምንም ለማያደርግላችሁ አጎዛዎች ውስኪ የምትጋብዙ ልጆቻችሁን እየበደላችሁ መድኃኔ ዓለም በላይ አድርጎ የእናንተን ገንዘብ። ከልጆች የሚበልጥ ከሚስት የሚበልጥ ክብር የትም። የልጆችን እናት የልጆች እናትን የሚበድል አረመኔ አረመኔ ጨካኝ። ስለዚህ እናትዬ አይዞሽ፣ ግን ብልጡኝ። እዚህ በባል የሚገፉ በወንድ የሚገፉ እህቶች በጣም ብዙ አሉ ኢትዮጵያ ላይ። በጣም ህጉ አይሰራም ኢትዮጵያ። የሚያሳብደኝ ኢትዮጵያ።
የፋንዲሻ ቤተሰቦች ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? ወንድሞቼ ደህና ነኝ። ድምጼ ተቀይሯል በጉንፋን እና ይህች እህታችን እንግዲህ የምትለው ያልገባችሁ ካለ እንግዲህ ባለቤቷ በጣም ባለሀብት ባል ነው ያገባችው። እንግዲህ ወደ አራት ልጆች አሏት። በቀደም በነገራችን ላይ ራሴን ላጠፋ ነው ብላ ነበር guest ላይ መማር ቤት ገብታ ሁሉም ሰው እንዲመክራት ያደረግነው ራሷን ልታጠፋ ማለት ነው። እና እዚህ ደረጃ ያደረሳት ነገር ባሏ ባለ ሀብት ነው። ነገር ግን ቤት ውስጥ ጤፍ እንኳን አይገዛም እንደሰማችሁት ማለት ነው። ልጆቿ የቦንዳ ልብስ ነው የሚለብሱት። ቦንዳ ማለት ሳልቫጅ ማለት ሳልቫጅ ልብስ እነዚህ የሚሸጡ አሉ አይደለ? እነሱን ነው የሚለብሱት። እሱ ግን ውጭ ለጓደኞቹ ይጋብዛል። ጥሩ መኪና ነው የሚነዳው። በቃ የቤት ቀጋ የውጭ አልጋ የሚባል ወንድ ነው። ከዚህ ምን ትማማራችሁ እህቶቼ? ምን ኮርስ ወሰዳችሁ? ማሮቼ፣ ምርጦቼ፣ ምን ኮርስ ወሰዳችሁ? እኔም ሴት ነኝና እኛ ሴቶች ግን ማለት ነው ብር ስናገኝ እኮ ለባላችን እንደው ከቸገረው እምብሽብሽ አድርገን ነው። ኧረ እንኳን ቸግረው ሳይቸግረው እኮ ኢትዮጵያ ኒካስረው ዛሬ ኒካስረው ማለት ነው ለባል ብር የሚልኩ ስንት አሉ፣ ስንት ሴቶች አሉ። እርግጠኛ ነኝ እዚህ ውስጥም ትኖራላችሁ ለወንድ ብር የምትልኩ ማለት ነው ኒካስራችሁ ባሌ ብላችሁ። እነሱ ግን እንደዚህ ናቸው። አያችሁ፣ እቤት ውስጥ እንኳን ተቸግረሽ ከነ ልጆችሽ የቦንዳ ልብስ እየለበሽ ጤፍ እንኳን ገዝቶልሽ 50 ኪሎ ጤፍ ታለቀብሽ ቶሎ ሆዳም ብሎ እንደዚህ እንደሷ ያሰቃይሻል። ራሷን እስከ ማጥፋት ደረጃ ደርሳለች እህታችን ማለት ነው። በባሏ የተነሳ ወንዶች በነገራቸው በጣም ጨብጫባ ናቸው፣ ገብጋባ ናቸው ወንዶች። ከስንት አንዳንድ ወንድ ነው እዚህ ምድር ላይ ቸር። አላህ እንደ አባቴ አይነት ባል ይስጠን። ወላሂ ውዶች የኔ አባት ደሃ ነው፣ ግን እንዴት አይነት አባት እንደሆነ እንዴት ብዬ ላስረዳችሁ። ልብስ አይገዛም አባቴ፣ ጫማ አይገዛም። እዚህ ጋር ሀገሬ ልጆች አሉ የሚያውቁኝ። ለስንት ዓመት ይለብሳል አባቴ አንዱን ልብስ እያጣጠበ ብቻ እየቀያየረ።
እንደ ልብሱ አያልቅበትም እንዴ ይላል። እኛን ነው የሚያለብሰው፣ እኛን ነው የሚያበላው። ሰርቶ መጥቶ 5 ሳንቲም ሳያስቀር ለእናቴ ነው በእጇ የሚሰጠው። እንደዛ አይነት እንደ አባቴ አይነት ባል ይስጠን እንጂ በጣም ከባድ ነው እዚህ ምድር ላይ ብዙ ወንዶች ቀብቃባ ናቸው። ለምን በጎረቤትም በምናምንም ከኛ በላይ ሀብታም የሆኑ ጎረቤቶቻችን ምናምን ሳያቸው ኑሯቸው የነሱ ቢስሚላ እንዴት ብዬ ልንገራችሁ፣ ደህና ነገር አይበሉ አይጠጡ። እኛ ግን ድሃዎቹ ደህና ነገር ነው የምንበላው። ለምን አባቴ ቸር ስለሆነ። አላህ ቸር ባል ይስጠን። ለማንኛውም እኛ ኒካ አሰርን ብለን ለወንድ ብር እንደፈለገን የምንሰጥ ስንቶቻችን እናያለን። እነሱ ግን ለሚስታቸው እንኳን ለልጆቻቸው ሆድ እንኳን ያማቸዋል ለማውጣት። ስለዚህ ምን እንማራለን ከዚህ? ብራችንን save ማድረግ አለብን። ብራችንን save ማድረግ አለብን። ነገ እንደዛ አይነት ጉድ እንዳያጋጥመን፣ እንደዛ አይነት ነገር እንዳያጋጥመን ብራችንን በደንብ save ማድረግ አለብን ውዶችዬ። ዛሬ እዚህ የአረብ ሀገር ላይ ሰርተን የፈለግነውን ማድረግ chance አለን። ሀይቀተ ወላሂ እውነት ታወራን ሰርተሽ እንደምንም ብለሽ ይህ በቃ የሆነ ቦታ ላይ ቤት መስራት ትችያለሽ። ግዴታ እኮ አንቺ የምትፈልጊው የሳልሽው ከተማ ላይ እዚህ ካልሆነማ ቤት አይሆንም ማለት የለብሽም። የትም ይሁን አኗኗርሽ ነው አንቺ እንደና ህይወት የሚያኖርሽ። አንቺ ባለሙያ ከሆንሽ፣ አንቺ ነቂ ከሆንሽ የትም ቦታ ገጠርም ኖረሽ ፋ ያለ ኑሮ ሸገር ላይ የሚኖር ኑሮ ትኖሪያለሽ። አህምሸይ ማብሪያት የሚገባው ማለት ማብሪያት ያለበት ሀገር፣ መኪና የሚገባው ሀገር መሆን አለበት እንጂ ሌላውን በጣም ቀላል ነው። አንቺ ነሽ የምትወሰኘው። ስለዚህ እዚህ አረብ ሀገር ያለን ሰዎች የትም የትም ብለን በቃ የራሳችን የሆነች ነገር ማድረግ እንችላለን። ስለዚህ ዛሬ ብራችንን ቆጥረን የራሳችን ነገር እናድርግ። እንደዛ አይነት ነገር መማር አለብን ውዶች። እኛም ካልተማርን እኛም ይሄ እድል ይገጥመናል ነገ። በጣም ከባድ ነው የምናየው ነገር። አይ በእኔ ላይ አልደረሰም በእኔ ላይ አይደርስም ማለት የለም። ኮርስ መውሰድ አለብን። ገምና ሰው ከሰው አይቶ ይማራል። ወደ ህይወቱ እንዳይመጣበት ያ ነገር ይጠነቀቃል። ሞኝ ሰው ደግሞ ለምን በእኔ ላይ ካልመጣ ብሎ እዛ አደጋ ውስጥ ይከርማል ማለት ነው፣ አደጋ መልሶ እስከሚመታው ድረስ። እኛ እንደዛ መሆን የለብንም። እሺ ማሮቼ፣ ይህች እህታችን በጣም ነው የምታሳዝነው። በጣም እንዴት እንዳሰቃያት ማለት ነው። አስበሽዋል? ባሌ ብለሽ አገባሽ ልጆችሽ አባት እሱ ሀብታም ሆኖ ልጆች የቦንዳ ልብስ ሲለብሱ አንቺም እንደዚህ ስትሆኚ፣ ከዛ ጤፍ ደግሞ 50 ኪሎ ጤፍ ገዝቶ ለምን ቶሎ ጨረሽ አንቺ ሆዳም በልተሽ ነው ሲልሽ፣ አንድ ቀን አብሬው አላድርም። ግን መሄጃ ከሌለሽ፣ መውደቂያ ከሌለሽ፣ ለራስሽ ክብር ከሌለሽ እንደዛ የሆንሽ ትኖሪያለሽ። ግን ለራሷ ክብር ያላት ሴት ልጆቿን ብድግ አድርጋ ሄዳ በረንዳም ቢሆን ታድራለች እንጂ ለእሷ ክብር ከማይሰጣ ወንድ ጋር አትኖርም። በነገራችን ላይ እኔ ልከኛ ነኝ፣ በጣም ክብሬን አስቀድማለሁ። እና ለማንኛውም ሁልሽም እያንዳንድሽ ኢትዮጵያ ኒካ ስረሽ ለባል ብር የምትሰጪ ንቂ። ነገ ስትገቢው እንደዚህ ነው የሚያስለቅስ፣ የራስሽ እንድታጠፊ ነው የሚጋብዝሽ በገዛ ብርሽ። ስለዚህ ዛሬ ብርሽን ቋጥሪ፣ 10ሯን አምስቷን ቋጥረሽ የትኛውም ቦታ ነገ ባልሽ አውልቆ ሲጥልሽ እንደዚህ ያሰቃይሽ የምትገቢበት የማትወርቂበት ቦታ ላይ የሆነ ነገር አስቀምጪ። ወይ የሆነ ቦታ ላይ ቤት ስሪ እናስቀምጪ፣ ወይ ደግሞ ብሩን አስቀምጪ። ምክንያቱም ብር ካለሽ ልጆችን ይዘሽ የትኛውም ሀገር ተከራይተሽ ስራ መስራት ትችያለሽ። አስለን እኛ አግብተንም መስራት እንዳለብን እናምናለሁኝ። ግን ደግሞ ሰርተን ለባል መስጠት የለብንም። ሰርተን ለራሳችን ሰርተን ወደ ባንካችን ማጨቅ፣ ይሄን ያህል ብር አለን ብለን ለባል አለመናገር፣ ዘላለም የለንም ማለት ነው። ለወንድ ልጅ በቃ የለኝም፣ እየሰራሽም የለኝም፣ በቃ ይኸው ይሄን ያደረኩበት አለቀ። በቃ አትናገሩ ያላችሁን። የሆነ ነገር የሆነ ጊዜ እንደዛ ነገር ሲፈጠር አትደናገጭም። ለምን ቀብረሽ አስቀምጠሻል፣ አስቀድመሽ በሱ ሄደሽ ትንቀሳቀሻለሽ ልጆችን ይዘሽ። አሁን ኃላፊነት እየወደቀ ያለው ሴቶች ላይ ነው። ማዳት እያወጣን ያለ ሴቶች ነን። በባል በመናደድ በሽተኛ እየሆን ያለው እኛ ሴቶች ነን። እየተጎዳን በረንዳ እየወደቅን ያለው ከነ ልጆቻችን እኛ ሴቶች ነው፣ ወንዶች አይደሉም። ወንድ ልጅ አንዴ ከጠላሽ ከለሳራክፈሽ ጥሎሽ ሄዶ ቶሎ ነው ወደ ሌላዋን የሚጠብሰው። ወንዶች ማለት ጭራቅ ናቸው። ለሴት ልጅ አያስቡም። ከሴት የወጡ እኮ አይመስሉም። አስለን አረመኔ ናቸው። ቢላሂ አለይኩም ለሴት ልጅ የሚያዝብ ወንድ አሁን እዚህ ምድር ላይ እንደው ስንት ስንት ወንድ ይገኛል? ጥቂት ወንድ ነው የሚገኘው። ሴት ልጅም እንደኔ ሰው ናት ብሎ እንደ ሰዋዊነት የሚያስብ አለዛ አብዛኛው ወንድ ሴትን መጠቀም ያድርጎ ነው የሚያስበው። ውበትሽን፣ ገላሽን፣ ሁሉ ነገርሽን፣ ገንዘብሽን ተጠቅሞብሽ ሌላ ታንቺ ሻል ያለች ስትመጣ ዘወር ማለት ነው የእነሱ ስራ። አላህን የሚፈራ ከሆነ ደግሞ በቃ ያን ልቡ እየፈለገ እንኳን ወይ ሄዶ ይጨምርብሻል። እንግዲህ እዛው እያተራመሰ ያኖርሻል።
የማይፈራ ከሆነ ደግሞ ልክ እንደዚህ አድርጎሽ ጥሎሽ ይሄዳል። አሁን እሷ እኮ በሚዲያ እንድትረዳ ነው። እና ባልኖሯችሁ በቃ ወልዳችሁ አብራችሁ እየኖራችሁ ጥሩ ደሞዝ ያለው ከዛ አዛጋይ ሰውሬ ጥሏችሁ እናንተ በሚዲያ አልቅሳችሁ ስትለምኑ አስባችሁታል ምን ያህል እንደምትሰበሩ? በጣም ከባድ ነው። በጣም ከባድ ነው። በእውነት በጣም ከባድ ነው። So እኛ እንንቃ፣ እኛ ብልህ እንሁን፣ እኛ ማንቻለን። እስቲ እኛ ወንዶችን እንብላ። ቆይ መቼ ነው እኛ ሴቶች ወንዶችን የምንበላው? የድሮ ሴቶች እኮ ወንዶችን ነበር የሚበሉት፣ ሴቶች ነበሩ የሚበሉት እንጂ ሴት አትበላም ነበረ። እኛ ግን ሴት እየተበላ ነው። እስኪ እኛ ትንሽ ጨላ ያለውን እየፈለግን እያገባን ቁርጥም አድርገን እንብላ። ጨላ ያለውን ፈልገሽ በቃ ሳቅ ሳቅ ብለሽ ቁርጥም አድርገሽ ብይ። ያ እንዴ ለምንድን ነው እኛ ዘላለም የምንበላው? እንዳን አንበላም እኮ። ባልሽ ስታገቢ በቃ ጨላ ያለውን ሀቢብቲ ያመረሽን ነገር ቶቶሎ ወርቅሽንም ምንሽንም ሰብስቢ፣ ቫይታሚን ያለው ነገር ብይ፣ በየቀኑ steam እየሄድሽ ግቢ። ይሄ ነው ወንድ ልጅ ቁርጥም አድርገን እንብላ እምልሽ ይሄ ነው። Steam ግቢ፣ ጅም ቤት ተጠቀሚ። በቃ ፏ ብለሽ በሱ ብር በጣም ዘንጭበት ብይበት ይመርብሽ። የሆነ ቀን እንኳን ብትፋቱ ውበትሽን ሁለ ነገርሽን ይዘሽ ነው የምትወጪው። ከዛ ወደዛው በ8 ቀኑ ደግሞ የተሻለውን ትጠብሻለሽ ራስሽን ስለጠበቅሽ። ስለዚህ ይህን system እንጠቀመው። ለምንድን ነው እኛ ሁልጊዜ የምናለቅስ የምንበላ፣ ሁልጊዜ እኛ የምንከዳ ሁለኛ እኛ ለምን እኛ በቃ ሱብሃነክ ረቢ በጣም መልካሞች ነን። በቃ እኔ እንደው አላቅም፣ መልካምነታችን እየጎዳን ስለሚመስለኝ መጠንቀቅ አለብን። በጣም መጠንቀቅ አለብን። ገደብ ልንሰጠው ይገባል። አለዛ በጣም ከባድ ጊዜ ላይ ነን ያለው። ንቁ፣ ተጠንቀቁ። ቪዲዮውን በደንብ ስሙት እህቶች። እወዳችኋለሁ፣ አከብራችኋለሁኝ። በጣም ብዙ ልጆች ኮምቦልቻ እየሰራችሁ ያላችሁ ብዙ ልጆች ያላችሁ ቤት የጀመራችሁ አላህ በሰላም ያስጨርስላችሁ። አሁንም ይሄንን መሬት እየጠበቃችሁ ያላችሁ ኢንሻአላህ ትገዛላችሁ በአላህ ፍቃድ። አላማችሁ ሁሉ ይሳካ። መንገዳችሁን ለማቋረጥ ከሚመጣ ወንድ አላህ ይጠብቃችሁ ያ ረብ። እኔንም እናንተን ኸይሩን ነገር አላህ ይስጠን ያ ረህማን። ይህን ቤት ከፈለጋችሁ ተመልከቱ። ደብረ ብርሃን ከተማ ነው ያለው። እንዴት እንደሚያምር ላ